ኖላዊቶች እንግዲህ እየሄዱ ይገኛሉ ማለት ነው። ኖላዊት ላይ እንዳየነው አሲር ጠጥታ ነበር፣ ጁዝ ማለት ነው። እርግብ የጠጣችውን ጁዝ እንዲያስመልሳት ያደረገችው ባዩሽ እንግዲህ ሀሴት በልጅነቷ መጠጣት አትወድም ነበረ። አቮካዶ ጁዝ አትጠጣም ነበር አለቻት። ሜላት እኮ የጠላችሽ በዛ ምክንያት ነው ብላ ነግራት ነበር ማለት ነው። ለእርግብ ነው እንዴ አክስቴ፣ እኔ እኮ ጠጥቻለሁ ትላታለች ማለት ነው። እሷም እየሮጠች መታ ከዚህ በኋላ እንደዚህ አይነት ቢሰጡሽ እንኳ አልጠጣም በይ ብላ ሀሳቧን አስቀይራ እሱም አቮካዶ እንዳስመልሳት አድርጋ ሌሊት ላይ አሞኛል ብላ ትጮኋለች ማለት ነው እርግብ። በዛ የተነሳ ባዩሽ ተናዳ ነበር ማለት ነው። ወይዘሮ ሜላት እግሯ ላይ ተንበርክካ ይቅርታ ጠየቀቻት ሀናን። ለሁሉም ነገር አጥፍቻለሁ፣ በጣም ይቅርታ፣ ከዚህ በኋላ ስራሽን እንድትጀምሪ እፈልጋለሁ አለቻት። እሷ ደግሞ ትምህርት እኮ ጀምራለች እማዬ ትላለች ማለት ነው። ሰላም ጤና ይስጥልኝ የህይወት ቤተሰቦች፣ like፣ share፣ subscribe እያደረጋችሁ ቤተሰብ እያደርጉን ማለት ነው። ከልብ እናመሰግናለን። Share፣ like፣ subscribe ለምታደርጉልን ኖላዊቶች ክፍል 62ን ይዘንላችሁ መጥተናል ማለት ነው። በዛሬው ዕለት እንግዲህ እንደተመለከትነው ወይዘሮ ሜላት ሀና እግር ስር ተንበርክካ ጠይቃታለች፣ ይቅርታ ማለት ነው። ይቅርታ የጠየቀቻት ለምንድን ነው? ከዚህ በፊት ብዙ ነገርን አጥፍታለች። ሀና አባቷ በታመመ ሰዓት ላይ አቶ ኖላዊት እንደታመሙ በዛ ሰዓት ላይ እኔ አሳክምልሻለሁ፣ 100,000 ብር እሰጥሻለሁ ብላት ነበረ ግን እሺ ብለው ተስማምተው ሊታከም በነበረበት ሰዓት በኋላ ላይ 800,000 ብር ነው ስትባል ሀና በጣም ደንግጣ፣ ወይዘሮ ሜላትም ይሄንን ማድረግ አልችልም፣ ሀናንም የራስሽ ጉዳይ፣ ከዚህ በኋላ እኔ እንደዚህ አይነት ነገር መስማት አልፈልግም ብላ ነበር ማለት ነው። የዚህም ሂሳብ በመሳሳት እንደዚህ የተደረገው ተሳስቶ ነው ተብላለች። ሜላትም እየተናደደች ማናባቱ ነው እንደዚህ ያደረገው እያለች እየተበሳጨች ትገኛለች አሁን ላይ ማለት ነው። እና ሀናንም እቤት ከሰላም ጋር አብረ ይመጣሉ ማለት ነው። ሰላምን እኔም ልብስ ቀይሬ አብረን እንሄዳለን ትላለች ማለት ነው። እሺ በቃ እዚህ ተቀመጪ ሀና ትላታለች ወይዘሮ ሜላት ማለት ነው። ሰላምም ደግሞ ከፈለግሽ ክላሴ መምጣት ትችያለሽ ወይም ደግሞ እዚህ ጠብቂ ትላታለች ማለት ነው። እሺ በቃ እዚህ ጠብቅሻለሁ ትላለች። ወይዘሮ ሜላትም ሀና እግር ስር ተንበርክካ እባክሽን ሀንዬ ይቅር በይኝ፣ ብዙ ነገር በድዬሻለሁ፣ አጥፍቻለሁ ትላለች ማለት ነው። ወይዘሮ ሜላት እትዬ እነሱ ምንም አላደረጉኝም፣ ምን አርጌ ትላለች። ለምን ነው ይቅርታው ትላለች። ብዙ ነገር አባትሽን አሳክማለሁ ብዬ ብዙ ጥፋቶችን ስላጠፋው ይቅርታ፣ ለበደልኩሽ ነገር ሁሉ ይቅርታ፣ ስራሽን መጀመር ትችያለሽ ከዚህ በኋላ ትላታለች። ሰላምም ብድግ ትልና ሀና እኮ ትምህርት ጀምራለች፣ በጣም ደስ አይልም ወይ ከኔ ጋር ልትማር ነው ትላለች። ወይዘሮ ሜላትም በጣም ደስ ይላታል። እኔ ጠንካራ ሰው በጣም ነው የምወደው ሀንዬ፣ እኔ በጣም ነው የምወድሽ ትላታለች። ሰላምም እንዴ ፍቅሬን አትቀስቅሽብኝ፣ እንደዚህ ተመልሼ ወደ አንቺ እንድመጣ ነው አይደል እማዬ እንደዚህ የምታረጊው መልሼ እንደወድሽ ነው አይደል ትላታለች። ጠንካራ ሰው ታውቂያለሽ፣ እኔ እንደምወድ ሰላምዬ ትላታለች። በሀና ዙሪያ በሙሉ ሀናን የሚወዳትን ሰው እኔ እወዳለሁ፣ ሀናን ለጠላብኝ እጥፍ አርጌ እጠላለሁ ትላለች ሰላም ማለት ነው። በዚህ ሰዓት ላይ ሰላም በጣም ደስተኛ ናት። እርግብም ደግሞ ከዚህ በፊት ሜላትን ብር ስጪኝ እባክሽን ስራ መጀመር እፈልጋለሁ እያለች በጣም ሜላትን እየጨቀጨቀቻት ነበረ። ሜላትም ደግሞ surprise አደረገቻት እርግብን። እርግብን surprise ያደረገቻት ለምንድን ነው? መጋረጃ ቤት ሱቅ ከፍታላት፣ አንቺ እዚህ መስራት ትፈልጊያለሽ አይደል? እዚህ ትሰሪያለሽ ብላ አይኗን ጨፍና ትወስዳትና surprise ትላታለች። ምንድን ነው እማዬ ይሄ ትላለች እርግብን ማለት ነው። ብቻ የሜላት ልጅ መጋረጃ ሸጠች ልታስቢ ነው እንዴ? እንዴ ምን ችግር አለው? አልወደድሽውም እንዴ? ስራ ስራ ስትይኝ አልነበር እንዴ? ይህም እኮ ስራ ነው ትላታለች። ቆንጆ ስራ ነው ትሰሪያለሽ፣ ምን ችግር አለው እያለች ትነግራታለች ማለት ነው። እሷም እየተበሳጨች እሺ በቃ አንቺን ላለማሳፈር እኔ እሰራለሁኝ እሺ ትልና ቤቷ ትመለሳለች። እርግብም እርግብ ሰላምን ሰላም ትላታለች። ሰላምም አቤት እርግብ ትላታለች። ስራ እኮ አገኘው ጀምሬያለሁ፣ ስራ መተሽም ማየት ትችያለሽ፣ ሱቅ እኮ ተከፈተልኝ እማዬ ሱቅ ከፈተችልኝ ትላታለች። እንኳን ደስ አለሽ ወይዘሮ እንትና ከፈተችልሽ ግን ምን ብታስነኪያት ነው ሜላትን እንዴ ማየ ማለቱ ቀረ እንዴ ትላለች እርግብ። ስለሱ አይመለከትሽም ትላታለች። ሰላም አትወዳትም እርግብን ታውቃላችሁ። እርግብ አጭበርባሪ ስለሆነች አይወዷትም። ማንም ሰው የሚወዳት የለም። አሁን ላይ ሜላት ልጠላት የቻለችው ለምንድን ነው? አቮካዶ ጁስ ስለጠጣ የነበረ እሱም ደግሞ ተከስቶ አሁን ላይ ግን ሱቅ አስከፍታለች። እርግብ እዛ እየሰራች ነው። ሀናና ሰላምም ወደ ትምህርት ቤት ሲሄዱ በዛው ያገሉና ሱቅሽ ያምራል ማሻላ ብለው ይመለሳሉ ማለት ነው። እነሱም አውቀው ነው እሷን ለማናደድ የሄዱት ማለት ነው። ቆይ እንኳን ደህና መጣች ሰላምዬ ትላታለች ማለት ነው። እርግብን እንኳን ደህና መጣችሁ ነው የሚባለው። ብቻዬን እኮ አይደለሁም ከሰው ጋር ነው። ሀና ትታይሽም እንዴ ትላታለች። አይ አላየኋትም ትላለች። አሀ ክፉ ሰው ለነገሩም ጥሩ ሰው አይታይሽም፣ አንቺ የሚታይሽ ክፉ ሰው ነው ትላታለች ማለት ነው። ሁሉም ሰው እንዳንቺ ክፉ አይደለም ብለዋት ሁለቱም አናደዋት ይወጣሉ። እርግብም እየተናደደች ወይኔ ወይኔ እርግብ እንደዚህ ልሆን እሰራላችኋለሁ፣ ያችን እናትሽን ደግሞ እሰራላታለሁ፣ ጸጉሯን ነው ማስነጫት ታያላችሁ ትላለች ማለት ነው። እነሱም ወደ ቤት ተመልሰው ይመጣሉ። አሲርና ተምቹም እየተመካከሩ እያለ የሆነ ሰው ይደውልላቸዋል። እሱም የተምቹ አጎቱ ነው ተገኝቷል ማለት ነው። እንዴ ሊገለን ነው እንዴ እያሉ እየተሯሯጡ እየሄዱ ነበረ። ግን ሆኖ የተገኘው የተምቹ አጎት ነው። እንዴ ቆይ ዱብዬ ይለዋል ማለት ነው። ቆይ አንተ ሰውዬ አትፋታኝም እንዴ? ምን ሆነህ ነው እየተከተልከኝ የምትሄደው? ሁሌ በሄድኩበት ትከተለኛለህ፣ ችግር አለ እንዴ ይለዋል ማለት ነው። እሱም ደግሞ እንዴ ምን ማለት ነው ሁል ጊዜ እንደዚህ ትለኛለህ፣ ምን ፈልገህ ነው እያለ ይሄዳል ማለት ነው። በነገራችን ላይ ተምቹና አሲር በጣም ይመቹኛል በዚህ አጋጣሚ ማለት ነው። Like ስጧቸው ማለት ነው። እና እነሱ ሁለቱ ደግሞ ከሀና አባት አቶ ኖላዊት ጋር አሸብር አንበርብር ከተባለው ጋር ጓደኛ peace ፈጥረዋል። መልሰው ይቅርታ ጠይቋቸዋል። እሱም ሰውዬ ያቀረባቸው አቶ ኖላዊት ለምንድን ነው የሀናን ፎቶና መስቀሏን መልሰው እንዳመጡለት ነው ማለት ነው። እሱን እንደዛ ያደረገው ያው እነሱ በዚህ ሰዓት ላይ ምንም ማድረግ ስለማይችሉ ታውቃላችሁ። እና እሱን እንዳመጣለት ፈልጎ ነው። ተምቹንም ደግሞ ለማን እንደሰጠው እየጠየቀው ነበር ማለት ነው። ቆይ ብር ፈልገ ነው አይደል ይለዋል ማለት ነው። እንትናን ይኸውልህ አሲር ከየትም ተየትም ብለን ፈልገን ታመጣዋለህ ይላል። ያ ሰውዬ ጋ እየመጡ እያለ ተምቹ ከሀና አባት ጋር ያወራሉ ማለት ነው። አሲር ደግሞ ያንኛውን ያወራል ማለት ነው። አባባ የሚያወሩት ምንድን ነው? የሀና አባት ተምቹን ለሰጠው ሰው እባክህን ሰዎቹን ፈልገን ማግኘት አለብን። ይሄ ጉዳይ የልጄ ቀሪ ሀብቷ እሱ ብቻ ነው። በዛ ላይ መለያዋ ነው። ሀናም የመጣው ቢመጣ እንኳንም ጠፋ፣ መስቀሉን ባየሁ ቁጥር በጣም እየተጨናነቅኩ ነበር አባዬ ትለዋለች። ወይዘሮ ሀናም ቢጠፋ ግድ አይሰጠኝም እንኳንም ጠፋ ብላለች። Like፣ share፣ subscribe bye።